ለ2 ቀናት ይፋዊ የስራ ጉብኝት ናይጄሪያ አቡጃ የገቡት ጠቅላይ ሚኒስትር አብይ አህመድ በዚህ ቤተ መንግስት የናይጄሪያው ፕሬዚዳንት ሙሐመድ ቡሃሪ ይፋዊ ደማቅ አቀባበል አድርገውላቸዋል። በስነ ስርዓቱ ላይም ለጠቅላይ ሚኒስትር አብይ አህመድ እንዲሁም ቀዳማዊት እመቤት ዝናሽ ታያቸውና ልኡካኑ ክብር የሚሆን 21 ጊዜ መድፍ ተተኩሶላቸዋል ማለት ነው። በስነ ስርዓቱ ላይ እንግዲህ ጠቅላይ ሚኒስትር አብይ አህመድ በዚህ በናይጄሪያ አቡጃ የተገኙት ከ2 ዓመት በፊት እንደሚታወቀው የናይጄሪያው ፕሬዚዳንት ሙሐመድ ቡሃሪ በኢትዮጵያ ጉብኝት ማድረጋቸው የሚታወስ ነው። በዛን ወቅት በርካታ ስምምነቶች ሁለቱ ሀገራት ማድረጋቸው ይታወሳል። በተለይ 12 የሚደርሱ ስምምነቶችን በጋራ መስራት የሚያስችሏቸውን ስምምነቶች አድርገዋል። በዋናነት የሚጠቀሱ ደግሞ በዲፕሎማቶች መካከል የሚኖረውን የቪዛ ልውውጥ፣ በነጻ ቪዛ መመላለስ የሚችሉባቸው ስምምነቶች ጀምሮ እንዲሁም በመከላከያ ዘርፍ አብሮ መስራት የሚችሉበትን፣ በቴክኖሎጂና በተለያዩ ዘርፎች አብሮ መስራት የሚያስችሏቸውን 12 ስምምነቶች ተፈራርሞ ነበር። የአሁንም የጠቅላይ ሚኒስትር አብይ አህመድ ይፋዊ ጉብኝታቸውን በዚህ በኢትዮጵያና በናይጄሪያ መካከል ያለው ግንኙነት የበለጠ እንዲጠናከር ያለመ ነው ማለት ነው። ተጨማሪ በሁለቱ ሀገራት መካከል ያሉ የትብብር መስኮችንም ለማየት ያለመ ነው። ዛሬም እንግዲህ ጠቅላይ ሚኒስትር አብይ አህመድ ከፕሬዚዳንት ሙሐመድ ቡሃሪ ጋር በሁለትዮሽና እንዲሁም በአህጉራዊ ጉዳዮች ላይ መክረዋል ማለት ነው። ኢትዮጵያና ናይጄሪያ እንደ አውሮፓውያን አቆጣጠር ከ1960 የጀመረ ግንኙነት ነው ያላቸው። እንግዲህ ናይጄሪያ ከቅኝ ግዛት ነጻ ከወጣች በኋላ ይፋዊ ዲፕሎማሲ ግንኙነት ከጀመረችባቸው ከኢትዮጵያ ጋር ከጀመሩ ሀገራት መካከል አንዷ ናት። ሁለቱም ሀገራት ለበርካታ ጊዜያት በተለያዩ ጉዳዮች ላይ በትብብር አብረው ሰርተዋል። በተለይም ፓን አፍሪካኒዝም በምንለው እሳቤ ላይ ስኬታማ እንዲሆን የቀደሙ አባቶች፣ የአፍሪካ አንድነት ድርጅትን የመሰረቱ አባቶች በጋራ ያለሙት ያሰቡት እንዲሳካ ሁለቱ ሀገራት በተለያዩ መድረኮች ላይ ለዚህ እሳቤ መሳካትም ሰርተዋል። በተለይ በኢኮኖሚ የተዋሃደች የበለጸገች አፍሪካ እንድትፈጠርም አብረው እየሰሩ ነው ያሉት። እንግዲህ ጠቅላይ ሚኒስትር አብይ አህመድ በዚህ በናይጄሪያ አቡጃ በሚኖራቸው ቆይታ የተለያዩ የልማት ቦታዎችንም በናይጄሪያ ያሉ ይጎበኛሉ ተብሎ ይጠበቃል። በተለይ በዚህ በአቡጃና በአካባቢ ያሉ ስፍራዎችን ይጎበኛሉ ተብሎ ይጠበቃል። እንግዲህ ቀደም ብዬ እንደገለጽኩት ፕሬዚዳንት ሙሐመድ ቡሃሪም በኢትዮጵያ በነበራቸው የጉብኝት የተለያዩ በኢትዮጵያ ያሉ የኢንዱስትሪ መንደሮችና ሌሎች ቦታዎች መጎብኘታቸውም የሚታወስ ነው። እንግዲህ በአጠቃላይ የጠቅላይ ሚኒስትር አብይ አህመድና የልዑካቸው እዚህ የናይጄሪያ አቡጃ ጉብኝትም እንግዲህ በሁለቱ ሀገራት መካከል እየጠናከረ የመጣውን የትብብር ዘርፍን የማሳደግ ዓላማ ያደረገ ነው። ሁለቱ የአፍሪካ ከፍተኛ የሕዝብ ቁጥር ያላቸው ሀገራት በጋራ አብረው መስራት የሚችሉባቸው ሁኔታዎችን ማጠናከር ያለመ ነው ማለት እንችላለን።